በመጨረሻም እንግዲህ አጓጊውና ሲጠበቅ የነበረው የ2017 የማትሪክ ውጤት ይፋ ሆኗል ማለት ነው። በዛሬው ዕለት እንግዲህ ትምህርት ሚኒስቴር ከሰዓታቶች በፊት ማለት ነው የራሱን የሆነ መግለጫ አውጥቶ ነበረ። ዛሬ እንግዲህ ሁሉንም ነገር አይተን እንዳስሳለን በአጭሩ ማለት ነው። ለእናንተ ምን ያህል ተማሪ አልፏል፣ እንዲሁም ደግሞ ከየትኛው ክልልስ ነው ከፍተኛ ውጤት የመጣው፣ ከፍተኛ ውጤትስ ምን ያህል ነው፣ እንዲሁም ደግሞ የተለያዩ ነገሮችን አንስተን የምናወራ ይሆናል ማለት ነው። Like በማድረግ እንዲሁም subscribe በማድረግ ቪዲዮን ጀምሩት። ወሬ አላብዛባችሁ፣ ቀጥታ ወደ ቪዲዮ እንሂድ። በመጀመሪያ እንግዲህ የምንመለከተው በሀገር ደረጃ 8.4% ተማሪ ከ50 በላይ percent በላይ በማምጣት የ12ኛ ክፍል ብሔራዊ ፈተናን አልፏል ማለት ነው። ከፍተኛ ውጤት የት ተመዘገበ ስንል ደግሞ በተፈጥሮ ሳይንስ ከ600 591 ወንድ ተማሪ ከዶዶላ ኢፋ ቦሩ ትምህርት ቤት ከሚባል አስመዝግቧል ማለት ነው። እንዲሁም ደግሞ ከሴት 579 ሴት ተማሪ ከብስራተ ገብርኤል ትምህርት ቤት፣ በማህበራዊ ሳይንስ ደግሞ 562 ከአምቦ boarding ላይ አስመዝግቧል ማለት ነው። እንዲሁም ደግሞ ከሴት 548፣ ከሴት ደግሞ ጆሴፍ ትምህርት ቤት በሚባል ትምህርት ቤት ላይ ይቺ ሴት አስመዝግባለች ማለት ነው። እንዲሁም ደግሞ ያለፉ ተማሪዎች ከ50 በላይ ያገኙ ተማሪዎች በአጠቃላይ 8.4% ናቸው ብለናችሁ ነበረ። ከ natural ደግሞ 11.4% ነው። ከ social ደግሞ 5.2%፣ እንግዲህ ከመቶ ከመቶ ይህን ያህል አሳልፈዋል ማለት ነው። አሁን ላይ ሙሉ ያለፉ ተማሪዎች ድምር ምን ያህል ነው የሚለውን ነገር ስናይ 48,929 ያክሉ ተማሪዎች ከ50% በላይ አምጥቶ አልፈዋል። እንዲሁም ደግሞ የዚህ ዓመት አማካኝ ውጤት 31.62 ነው። በጣም አሪፍ ነው። ይህም ደግሞ 32.73 የወንዶች ሲሆን ደግሞ የተቀረው ደግሞ 30.5 ደግሞ የሴቶች ነው ማለት ነው። ከ500 በላይ ያገኙ ተማሪዎች ከአዲስ አበባ 888 ተማሪዎች ከ500 በላይ አምጥተዋል። እንዲሁም ደግሞ ከኦሮሚያ ክልል 794 ተማሪዎች አምጥተዋል ማለት ነው። ከአማራ ክልል ደግሞ 385 ተማሪዎች ከ500 በላይ አምጥተዋል። ይህ በጣም አሪፍ ነው። ከባለፈው ዓመት ሲነጻጸር ለየት ያለና እንዲሁም ደግሞ ትንሽ ከፍ ያለ ብልጫን አሳይቷል ማለት ነው። ስለዚህ እንደምታዩት እንግዲህ ውጤትስ መቼ ይፋ ይሆናል ብለው ትምህርት ሚኒስቴር እንግዲህ ተናግረዋል ማለት ነው። ይህ እንግዲህ የሆነው ውጤትም ይፋ የሚደረገው ዛሬ ልጆች በደንብ ይተኙ፣ ነገር ግን እስከ ነገ ቀን 6 ሰዓት ድረስ በትክክል ሁሉንም ነገር ውጤት ይለቀቃል ብለዋል። ልክ እንደተለቀቀ እንድናሳውቃችሁ የቴሌግራም ቻናላችን እዚህ screen ኑ ላይ የምታዩትን join ማድረጋችሁን እንዳትረሱ ማለት ነው። አማካኝ ውጤት አዳሪ ትምህርት ቤቶች ላይ 71% ሁሉም አልፈዋል። የማታ ተማሪዎች ላይ 25.9% አልፈዋል። የመንግስት መደበኛ ላይ ደግሞ 30.6 ላይ ከ100% ላይ አልፈዋል ማለት ነው። የግል ትምህርት ቤት ደግሞ 51% አሳልፏል ማለት ነው። ይህም ከቀጣይ ዓመት ሲነጻጸር በጣም አሪፍ የሆነና ምርጥ የሚባል ነው ማለት ነው። ስለዚህ ነገ እንግዲህ ውጤት በምን ያህል ሰዓት እንዲሁም ደግሞ ወዲያው እንደተለቀቀ እንዲደርሳችሁ ቴሌግራም ቻናላችንን join አድርጉት። አሁን መግለጫችሁ ወጥቷል። እንደምታዩት እንግዲህ ሁላችሁም ውጤት የምታዩ ሰዎች መልካም እድልን እመኝላችኋለሁ ማለት ነው። ጥሩ ነገር ያሰማችሁ። አመሰግናለሁ።